ሃሚንግ ስፖርት በሀገራዊና ዓለም አቀፍ ስፖርታዊ ጉዳዮች ላይ የሚያተኩር ዝግጅት።
Argentina, champions of the world again! At last!
በሃሚንግ ስፖርት የስፖርት ዜናዎች፣ በተመረጡ ርዕሶች ላይ ውይይት፣ የእንግዳ ዝግጅት፣ የስፖርተኞች ግለ ታሪክና የሴቶችን እግር ኳስ በልዩ ሁኔታ ይዳስሳል።
It's Alexia! Barcelona's time now! It's Alexia's time now!
ሃሚንግ ስፖርት ስፖርትን ቀዳሚ ዘይቤ በማድረግ ስኬትን በተግባር እናረጋግጥ። ሰላም አድማጮቻችን፣ የእንግሊዝ ፕሪሚየር ሊግ ለ3 ወር የቀረበ ጊዜ እረፍት ካደረገ በኋላ ዛሬ ከአዳዲስ ተጫዋቾች ጋር ብቻ ሳይሆን ከአዳዲስ ጉዳዮች ጋር ይመለሳል። ምሽት 4 ሰዓት ላይ በአንፊልድ ሮድ ሊቨርፑል ከቦርንማውዝ የሚያደርጉት ጨዋታ ደግሞ የሊጉ መክፈቻ ሆኗል። ክለቦች በአዲሱ የውድድር ዘመን ጠንካራ ሆኖ ለመቅረብ በርካታ የአቋም መለኪያ ጨዋታዎችን ከማድረግ ጀምሮ ብዙ ገንዘብ አውጥተው ተጫዋቾችን አስፈርመዋል። ክለቦች ካስፈረሟቸው ተጫዋቾች አንጻር ለዋንጫ የሚደረገው ፉክክር ከቀደሙት ዓመታት እጅግ ጠንካራ እንደሚሆን ይጠበቃል። የሊጉ ቻምፒዮን ሊቨርፑል እስካሁን ከ280 ሚሊዮን ፓውንድ በላይ ወጪ አድርጎ ልዩነት ፈጣሪ ተጫዋቾችን አስፈርሟል። አሌክሳንደር ኢዛክንና ማርክ ጌይን የሚያስፈርም ከሆነ ደግሞ ይሄ ቁጥር ከፍ ይላል ተብሎ ነው የሚጠበቀው። አርሰናል ለዓመታት ጥያቄ ሲነሳበት የነበረውን የፊት መስመር ችግሩን ለመፍታት ቪክቶር ዩኬሬሽን ጨምሮ ከአማካይ እስከ ተከላካይ አስፈርሟል። ባለፈው ዓመት አስቸጋሪ የውድድር ጊዜ ያሳለፈው ማንቸስተር ሲቲ ከጥር የተጫዋቾች የዝውውር መስኮት ጀምሮ ራሱን በሚገባ ሲያጠናክር ቆይቷል። በርካታ ገንዘብ አውጥቶም ከዋክብትን በመሰብሰብ የሚታወቀው ቼልሲ በዚህኛው የዝውውር መስኮት የለቀቃቸው ተጫዋቾች እንዳሉ ሆነው ስምንት ተጫዋቾች ወደ ምዕራብ ለንደኑ ክለብ ተቀላቅሏል። በሊጉ 15ኛ ደረጃን ይዞ የጨረሰው ማንቸስተር ዩናይትድ በተለይ የፊት መስመሩን ለማጠናከር ቤንጃሚን ሼሽኮን፣ ብሪያን ምቤሞን እና ማቲያስ ኩንሃን አስፈርሟል። ከሻምፒዮንሺፑ ያደጉት እንደ ሰንደርላንድ አይነት ቡድኖች በሊጉ ለመቆየት እስከ 10 የሚደርሱ ተጫዋቾችን ሲያስፈርሙ ለዋንጫ ብቻ ሳይሆን በሊጉ ለመቆየት የሚደረገው ፉክክርም ቀላል እንደማይሆን ይገመታል። ባለፉት 25 ዓመታት በናይክ ኳስ ሲጫወት የቆየው የእንግሊዝ ፕሪሚየር ሊግ በአዲስ የውድድር ዓመት በፑማ ኳስ የሚጫወት ሲሆን የግብ ጠባቂዎች የ8 ሰከንድ ሕግ፣ semi automated offside technology፣ በጨዋታ መሀል ተቀይረው የሚወጡ ተጫዋቾችን ቃለመጠይቅ ማድረግ እና ዋና ዳኞች የቫርን ውሳኔ በግልጽ ማሳወቅ 380 ጨዋታዎች በሚደረጉበት ሊግ አዲስ የሚተገበሩ ሕጎች ናቸው። ዛሬ በሚጀምረው መርሃ ግብር የሊጉ ቻምፒዮን ሊቨርፑል ምሽት 4 ሰዓት ላይ በሜዳው ቦርንማውዝን ያስተናግዳል። ክለቡን በተረከቡበት ዓመት የሊጉን ዋንጫ ያሳኩት አሰልጣኝ አርኔ ስሎት በተከታታይ ስኬታማ ለመሆን ዛሬ አጀማመራቸውን ማሳመር ይጠበቅባቸዋል። በክረምቱ የተጫዋቾች የዝውውር ሶስት ወሳኝ ተከላካዮችን ያጣው ቦርንማውዝ ከሊቨርፑል ካደረጋቸው ያለፉት 12 ጨዋታዎች በ11ዱ ሽንፈት አጋጥሞታል። የመርሲሳይዱ ክለብ በቅርቡ በመኪና አደጋ ሕይወቱን ላጣው ተጫዋቹ ዲዬጎ ዦታ እና ወንድሙ አንድሬ ሲልቫ መታሰቢያ በማድረግ ረጅሙን የፕሪሚየር ሊግ ጉዞ አንድ ብሎ እንደሚጀምር ይጠበቃል። የእንግሊዝ ፕሪሚየር ሊግ የሚጀምራቸው አዳዲስ ጉዳዮችን ዘርዘር አድርገን ስንመለከታቸው የ2025 26 የእንግሊዝ ፕሪሚየር ሊግ በዛሬው ዕለት ሊቨርፑል ከቦርንማውዝ በሚያደርጉት ጨዋታ ይጀምራል። በአዲስ የውድድር ዓመት አዳዲስ ሕጎችም ተግባራዊ የሚደረግ ይሆናል። አዲስ ኳስ ነው የሚጠቀመው የእንግሊዝ ፕሪሚየር ሊግ በዚህኛው ውድድር ዓመት። ባለፉት 25 ዓመታት የናይክን ኳስ ሲጠቀም የነበረው የእንግሊዝ ፕሪሚየር ሊግ አርብ በሚጀምረው ውድድር አዲሱን የፑማ ኳስ የሚጠቀም ይሆናል። የፑማ ምርት የሆነው ኳስ ባለፈው የውድድር ዓመት መጠናቀቂያ ላይ መተዋወቁ ይታወሳል። አርሰናል ከኒውካስል ባደረገው የካራባኦ ዋንጫ ግማሽ ፍጻሜ ጨዋታ ጥቅም ላይ በዋለው አዲሱ ኳስ ሚካኤል አርቴታ ደስተኛ እንዳልነበር መናገሩ ይታወሳል። በጨዋታ መሀል ቃለ መጠይቅም ይደረጋል። ተቀይሮ የሚወጡ ተጫዋቾች ጨዋታው ሳይጠናቀቅ መሀል ላይ ቃለ መጠይቅ የሚያደርጉበት አዲስ ስርዓትን እንደሚጀምር ፕሪሚየር ሊጉ ቀደም ብሎ አሳውቋል። ጨዋታው በመካሄድ ላይ ያለ ተቀይሮ የሚወጡ ተጫዋቾችን ስሜት መጋራት ያስችላል የተባለ ሲሆን በተጨማሪም መልበሻ ክፍል ውስጥ ያሉ ጉዳዮች የቀጥታ ስርጭቱ አካል ይሆናሉ። ሊጉ ከስካይ ስፖርት እና ቲኤንቲ ጋር የ6.7 ቢሊዮን ፓውንድ አዲስ የቴሌቪዥን ስርጭት መብት ውል መግባቱም ይታወቃል። Semi automated offside ቴክኖሎጂም በዚህ ፕሪሚየር ሊግ ከሚታዩ አዲስ ጉዳዮች ውስጥ ፕሪሚየር ሊጉ እጅግ አሻሚ የሆኑ ከጨዋታ ውጭ እንቅስቃሴዎችን ለመለየት ከአሁን በፊት ያልተገበረውን semi Automated offside technology ተግባራዊ የሚያደርግ ይሆናል። በምስል የታገዘ ዳኝነት ወይም video assistant referee ብቻ መወሰን የማይችሉ አሻሚ የሆኑ እንቅስቃሴዎችን ለመለየት semi automated offside technology ይተገበራል። የግብ ጠባቂ 8 ሰከንድ ሕግም በጨዋታ መካከል የሚፈጠሩ መቆራረጦችን ለመቀነስ ግብ ጠባቂዎች ከ8 ሰከንድ በላይ ኳስ በእጃቸው ማቆየት እንደሌለባቸው ሊጉ ይፋ አድርጓል። ግብ ጠባቂዎች ከ8 ሰከንድ በላይ ኳስ በእጃቸው ካቆዩ ዳኞች የማዕዘን ምትና የማስጠንቀቂያ ካርድ የመስጠት ኃላፊነት ተሰጥቷቸዋል። የዋና ዳኞች ገለጻም እንደዚሁ አንዱ በፕሪሚየር ሊጉ የሚተገበር ነው። ዋና ዳኞች በምስል የታገዘ ዳኝነት ተጠቅመው ያሳለፏቸውን ውሳኔዎች በስታዲየም ለሚገኙ ተመልካቾችና በቀጥታ ስርጭት ለሚከታተሉ ሁሉ ግልጽ የሚያደርጉበት ነው። ዳኞቹ ላሳለፉት ውሳኔ ምክንያታቸውን እንዲገልጹ የሚደረገው በጨዋታ ላይ የሚፈጠሩ ሁነቶችን በተመለከተ ግልጽነትን ለመፍጠር መሆኑንም ይፋ ተደርጓል። የዳኞች ገለጻ ባለፈው ዓመት የካራባኦ ዋንጫ ግማሽ ፍጻሜ ጨዋታ ላይ ተግባራዊ መደረጉም የሚታወስ ነው። የእንግሊዝ ፕሪምየር ሊግ የመጀመሪያ ሳምንት ጨዋታዎችን ስንመለከት በዛሬው ዕለት ሊቨርፑልና ቦርንማውዝ 4 ሰዓት ጨዋታቸውን ያከናውናሉ። ቅዳሜ ዕለት ጨዋታዎቹ ሲቀጥሉ አስቶን ቪላ ከኒውካስል 8 ሰዓት ተኩል የሚያደርጉት ጨዋታ የዕለተ ቅዳሜ የመጀመሪያው ጨዋታ ነው። ብራይተን ከፉልሃም፣ ኖቲንግሃም ፎረስት ከብሬንፎርድ፣ ሰንደርላንድ ከዌስትሃም፣ ቶትናም ከበርንሌይ 11 ሰዓት ሲጫወቱ ምሽት 1 ሰዓት ተኩል ላይ ወልቭስና ማንቸስተር ሲቲ ጨዋታቸውን ያደርጋሉ። እሁድ ዕለት ቼልሲ ከክሪስታል ፓላስ 10 ሰዓት ላይ ጨዋታውን ሲያደርግ በማንቸስተር ዩናይትድ እና በአርሰናል መካከል የሚደረገው የሳምንቱ ተጠባቂ ጨዋታ ምሽት 12 ሰዓት ተኩል ላይ ይደረጋል። ሰኞ የእንግሊዝ ፕሪሚየር ሊግ የመጀመሪያው ሳምንት የመጨረሻ መርሃ ግብር የሚደረግ ሲሆን አዲስ አዳጊው ሊድስ ዩናይትድ ከመርሲሳይዱ ኤቨርተን ጋር ምሽት 4 ሰዓት ላይ ጨዋታቸውን ያደርጋሉ። የእነዚህን ውጤቶች በተከታታይ በሀሚንግ ስፖርት የምናቀርብላችሁ ይሆናል። ቅድመ ጨዋታዎችን፣ ድህረ ጨዋታዎችን፣ የተለያዩ ስፖርታዊ ጉዳዮችን በቀጣይ ጊዜያት ይዘን የምንቀርብ ነው የሚሆነው። ሃሚንግ ስፖርት በሀገራዊና ዓለም አቀፍ ስፖርታዊ ጉዳዮች ላይ የሚያተኩር ዝግጅት።
Argentina, champions of the world! Again! At last!
በሃሚንግ ስፖርት የስፖርት ዜናዎች፣ በተመረጡ ርዕሶች ላይ ውይይት፣ የእንግዳ ዝግጅት፣ የስፖርተኞች ግለ ታሪክና የሴቶችን እግር ኳስ በልዩ ሁኔታ ይዳስሳል።
It's Alexia! Barcelona's time now! It's Alexia's time now!
ሃሚንግ ስፖርት ስፖርትን ቀዳሚ ዘይቤ በማድረግ ስኬትን በተግባር እናረጋግጥ።